ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የ YouTube ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በጣም ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። ክቡራን ተመልካቾች፣ በዛሬው የጤና መረጃ ይዤላችሁ የመጣሁት በደም ማነስ ምክንያት ችግር ውስጥ ላሉ ሰዎች የሚሆን ቀላል መፍትሄ ነው። እሱም በምግብ ስርዓታችን ውስጥ የግድ ማካተት ያለብን የምግብ አይነቶች ላይ ትኩረት እናደርጋለን። ከዛ በፊት ግን ደም ማነስ እንዴት እንደሚከሰት ልንገራችሁ። ደም ማነስ የሚከሰተው የቀይ የደም ሴሎች ኦክስጂን የሚሸከሙት ሲያንሱ ነው። የቀይ ደም ሴሎች ዋነኛ ስራቸው በሰውነታችን ውስጥ የተለያዩ ክፍሎች ኦክስጂን ማዘዋወር ነው። ይህም በተለየ ምክንያት ሊከሰት ይችላል። በዋነኝነት ግን የ iron እጥረት ነው። በ iron እጥረት የሚመጣ የደም ማነስ በሽታ የሚከሰተው ሰውነታችን ሄሞግሎቢን ለማምረት የሚያስችል በቂ የ iron ንጥረ ነገር ግብአት በሚያጣበት ጊዜ ነው። ሄሞግሎቢን ደምን ቀይ ቀለም እንዲኖረው የሚያደርግና ቀይ የደም ሴሎች ኦክሲጂን የተሞላውን ደም በሰውነታችን ውስጥ ተሸክመው እንዲዘዋወሩ የሚያደርግ የቀይ ደም ሴሎች ክፍል ነው። በቂ iron ይዘት ያላቸው ምግቦች ካልተመገብን ወይም ብዙ iron እያጣን ከሆነ ሰውነታችን በቂ ሄሞግሎቢን ማምረት ይሳነዋል። ከዚያም ውሎ አድሮ ወይም በጊዜ ሂደት በ iron እጥረት የሚመጣ የደም ማነስ ይከሰታል። ለዚህ ችግር ተጋላጭ የሆኑት ደግሞ ሴቶች፣ ህፃናት፣ እድሜያቸው ከ60 ዓመት በላይ የሆናቸው አዛውንቶች፣ እርጉዞች፣ ተጓዳኝ በሽታ ያለባቸውና የምግብ እጥረት ያለባቸው ናቸው። በ iron እጥረት የሚከሰት የደም ማነስ ምልክቶች ምንድን ናቸው የሚለውን ስንመለከት የሚከተሉት ዋና ዋና የሚባሉ በ iron ወይም በብረት እጥረት የሚመጣ የደም ማነስ ምልክቶች ናቸው። አንደኛ ድካም ነው። የ iron ወይንም ብረት መጠናቸው ዝቅተኛ የሆኑ ሰዎች ላይ ድካም የተለመደ ምልክት ነው። ሰውነታችን ውስጥ የተመጣጠነ ሄሞግሎቢን እንዲኖር ብረት በጣም አስፈላጊ ነው። ሄሞግሎቢን በደማችን ውስጥ ኦክሲጂን የሚሸከም ኬሚካል ነው። ኦክሲጂን በሰውነታችን ውስጥ የሚያንስበት ጊዜ የድካም ስሜት ይሰማናል። ሁለተኛው የትንፋሽ ማጠር ነው። ዝቅተኛ iron ወይንም ብረት በመኖሩ ምክንያት ለተለያዩ የሰውነታችን ክፍሎች ዝቅተኛ ኦክሲጂን መጠን ይደርሳቸዋል። የሰውነታችን ኦክሲጂን መጠን ዝቅተኛ ሲሆን ደግሞ ምንም ያህል በጥልቀት መተንፈስ ብንሞክርም ትንፋሽ ማጠር ያስተጓጉላል። ስለዚህ በትክክል መተንፈስ ያቅተናል ማለት ነው። ሌላኛው የቆዳ መገርጣት ነው። የብረት መጠን ዝቅተኛ በመሆኑ ምክንያት ሰውነታችን በቂ የሆነ ሄሞግሎቢን ማምረት አይችልም። ደማችን ቀይ ቀለምና ቆዳችን ሮዛማ ቀለም እንዲኖረው ያደረገው ሄሞግሎቢን ነው ማለት ነው። አራተኛ በቀላሉ የሚሰበር ጥፍር። ጥፍራችን በቀላሉ የሚሰበርና አመዳማ አይነት ቀለም ካለው ይህ የብረት እጥረት ምልክት ሊሆን ይችላል። ከጥፍር መሰበር በተጨማሪ ማንኪያ ቅርጽ ወይም ደግሞ መጎድጎድ በጥፍራችን ላይ ካለ በሰውነታችን ውስጥ በቂ ያልሆነ የብረት መጠን በሰውነታችን ውስጥ እንዳለ ያመላክታል። አምስተኛው የፀጉር መሳሳት ነው። ለፀጉር መሳሳት በጣም በርካታ ምክንያቶች አሉ። ከእነዚህ መካከል አንድ የብረት እጥረት ነው። ይህ መሆኑን ለማረጋገጥ ግን ሕክምና ምርመራ ማድረግ ያስፈልጋል። እውነትም የፀጉሩ መሳሳት የመጣው የብረት እጥረት ምክንያት ነው ወይ የሚለውን ለማወቅ ማለት ነው። ስድስተኛው የልብ ምት መጨመር ነው። የልብ ምታችን በተደጋጋሚ የሚጨምርና ቶሎ ቶሎ የሚመታ ከሆነ ይህ ሁኔታ በሰውነታችን ውስጥ ከፍተኛ የብረት ወይንም የሌሎች ማዕድናት እጥረት ሊሆን ስለሚችል ይህም እንደዚሁ በምርመራ ማረጋገጥ ያስፈልጋል። ሰባተኛው ብርድ ብርድ ማለት ነው። በተስማሚ አየር ጠባይ ውስጥ ብርድ ልብስ፣ ጃኬት፣ ፎጣ፣ ጋቢ የምንለብስ ከሆነ፣ እንግዲህ እንደዚህ አይነት በተደጋጋሚ የምናደርግ ከሆነ ዝቅተኛ የብረት መጠን በሰውነታችን ውስጥ እንዳለ ያመላክታል ማለት ነው። ስምንተኛው ተደጋጋሚ የራስ ህመም ነው። በተደጋጋሚ የራስ ህመም የሚያጋጥም ከሆነ በብረት ማዕድን እጥረት ምክንያት ሊሆን ስለሚችል የብረት እጥረት ያለበት ሰው ደግሞ በቂ ኦክሲጅን ወደ አእምሮ ስለማይደርስ ይህም በአእምሮ ደም ቆዳ ላይ እብጠት ስለሚያስከትል የራስ ህመም ይከሰታል ማለት ነው። ስለዚህ በተደጋጋሚ የራስ ህመም ካለ ይህም የደም የ iron እጥረት ሊሆን ስለሚችል ግንዛቤ መያዝ ያስፈልጋል። ዘጠነኛው ድብርት ወይንም ድባቴ ነው። ጤናማ የሆነ የብረት መጠን በሰውነታችን ውስጥ እንዲኖር ማድረግ ለስነ አእምሮ ጤንነት በጣም ወሳኝ ነው። ጤናማ የብረት መጠን በአጠቃላይ ግንዛቤ ለማዳበር እና ከማህበረሰብ ጋር ያለንን አቅርቦት ለማዳበር እጅግ በጣም ወሳኝ ነው።
10ኛው የእጅና የእግር መቀዝቀዝ ነው። ለመተኛት በሚሞከርበት ወቅት የእግር መፋተግ ወይንም እርስ በርስ ማሸት የማያቆም ከሆነና እንቅልፍን የሚያስተጓጉል ከሆነ በሴሎቻችን ውስጥ የብረት እጥረት መኖሩን የሚያመላክት ነው። ምክንያቱም ችግሩ ያለባቸው ሰዎች ለዚህ ሁኔታ የተጋለጡ ናቸው። ታዲያ ይህንን የደም ማነስ ችግር ለማስተካከል ምን አይነት ምግቦችን መመገብ አለብን የሚለው ስንመለከት በሁለት መንገድ ከፍለን ልንመለከታቸው እንችላለን። በ iron ወይንም ብረት የበለጸጉ ምግቦች የሚከተሉት ናቸው። ምንጫቸው የእንስሳት ወይም ደግሞ የእጽዋት ተዋጽኦ ሊሆኑ ይችላሉ። የመጀመሪያውን ከእንስሳ የሚገኙ ምግቦችን ስናይ ቀይ ስጋ ሊሆን ይችላል። ቀይ ስጋ የምን ሊሆን ይችላል? የበሬ ስጋ ሊሆን ይችላል። የበግ ስጋ በተለይ ደግሞ የጠቦት ከሆነ በጣም ተመራጭ ነው። ሁለተኛው ዶሮ ነው። ሶስተኛው የባህር ምግብ ለምሳሌ አሳ፣ እነ mussels እና ሰርዲን ሊሆን ይችላሉ። ሌሎቹ የ iron ክምችት ያለባቸው እንደዚህም የጉበትና የኩላሊት የምግብ ምንጮችን በመጠቀም የ iron መጠናችንን ከፍ ማድረግ እንችላለን። ሌላኛው ከእጽዋት ምንጮች የሚገኙ በ iron የበለጸጉ ምግቦችን ስንመለከት ጥራጥሬዎችን እናገኛለን። ለምሳሌ ምስር፣ ባቄላ፣ አተር የመሳሰሉትን በመመገብ የ iron መጠንን ከፍ ማድረግ ይቻላል። እንዲሁም ለውዝ እና የዱባ ፍሬ፣ ሰሊጥ የመሳሰሉትን በመጠቀም የ iron መጠንን ከፍ ማድረግ ይቻላል። በአራተኛ ደረጃ አረንጓዴ ቅጠላማ አትክልቶችን ለምሳሌ የሀበሻ ጎመን፣ ቆስጣ፣ ሰላጣ፣ ቲማቲም የመሳሰሉትን መጠቀም ይቻላል። እዚህ ላይ ግን አንድ ማሳሰቢያ አለ። የተመገብናቸው በ iron የበለጸጉ ምግቦች ወደ ተለያዩ የሰውነት ክፍሎች እንዲሰራጩና ያለብንን የ iron ችግር ለመፍታት ከተፈለገ ሁለት ነገሮች አሉ። አንደኛው ማድረግ ያለብንና ማድረግ የሌለብን ነገሮች አሉ። የመጀመሪያው ማድረግ ያለብን ብለን ስንመለከት ከቫይታሚን ሲ ጋር ማጣመር ነው። በ iron ወይም በብረት የበለጸጉ ምግቦችን በቫይታሚን ሲ ከበለጸጉ ምግቦች ጋር ለምሳሌ ከብርቱካን፣ ከእንጆሪ፣ ከቃሪያ ጋር አንድ ላይ ቀላቅሎ መመገብ የ iron ን መመጣጠን ወይንም absorption ወይም በሰውነታችን የ iron ኑ ተመጦ በደም አማካኝነት ወደ ተለያየ የሰውነት ክፍል እንዲደርስ ያደርጋል ማለት ነው። ስለዚህ ቫይታሚን ሲ እጅግ በጣም ጠቃሚ ስለሆነ የ iron source ኦችን የያዙ ምግቦችን ስንመገብ ከብርቱካን ጋር፣ ከእንጆሪ ጋር፣ ከቃሪያ ጋር አብሮ መመገብ ጠቀሜታው ከፍ ያለ ነው ማለት ነው። ማድረግ የሌለብን ነገር ደግሞ ምንድን ነው? እንደዚህ አይነት ምግቦችን በምንመገብበት ጊዜ ቡናና ሻይ በ iron ወይም በብረት ከበለጸጉ ምግቦች ጋር አንድ ላይ መጠቀም ወይም መመገብ ጥሩ አይደለም። ምክንያቱም ይህንን የ iron መመጠጥ ወይም ደግሞ absorption ፍጥነቱን ስለሚቀንስና ጭራሹንም ሊከለክል ስለሚችል ችግሩን ያባብሳል እንጂ ጠቀሜታ ስለሌለው ምንጊዜም እንደዚህ አይነት ምግቦችን በምንመገብበት ጊዜ ቡናና ሻይ አብሮ መጠጣት ተገቢ አይደለም። ምክንያቱም የ iron መጠንን በመቀነስና የተመገብነውን የ iron መጠን ደግሞ በደማችን አማካኝነት ወደ ተለያዩ የሰውነት ክፍል እንዳይደርስ ስለሚያደርግ በጭራሽ በጭራሽ ቡናና ሻይ አብረን ከስጋ ጋር፣ ከዶሮ ጋር፣ ከአትክልት ፍራፍሬ ጋር አብረን መመገብ አይመከርም ማለት ነው። እንግዲህ እስካሁን ያየናቸው ምን አይነት ምግቦች ብንመገብ የደም ማነስ ችግሮቻችንን ሊፈታ ይችላል የሚለውን በጥልቀት አይተናል። ከላይ የተጠቀሱትን ምግቦች አዘውትረን በመመገብ ያለብንን የ iron እጥረት መፍታት ይቻላል። ምክንያቱም እነዚህ ምግቦች ከፍተኛ የ iron ክምችት ስላላቸው በሰውነታችን የተፈጠረውን የ iron ችግር በበቂ ሁኔታ በመተካት በሰውነታችን የተፈጠረውን የድካም ስሜት ይቀንሳሉ። ስለዚህ በአጠቃላይ እንደኔ እምነት ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ የንስር ሚዲያ የዩቲዩብ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃ ይህንን ይመስል ነበረ። በቀጣይ በሌሎች ጠቃሚ በሆኑ የጤና መረጃዎች እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።